በየዕለቱ በሀገራችን ብሎም በዓለም ላይ በሚደርሱ የመንገድ ላይ ትራፊክ አደጋዎች በርካቶችን ለሞት እየዳረገ፣ ለከፍተኛ የአካል ጉዳትም እያጋለጠ፣ በቢሊዮን የሚቆጠር ሀብት ላይም ኪሳራ እያደረሰ ይገኛል። ከ1.2 ሚሊዮን የማያልፍ ተሽከርካሪ ያላት ሀገራችንም በምታስተናግደው አደጋ ምክንያት በየቀኑ በርካታ ዜጎቿን በሞት እየተነጠቀች፣ በአደጋው ሰለባ ምክንያትም በርካቶች ለሰብአዊ ቀውስ እየተዳረጉ እንደሚገኝም መረጃዎች ይጠቁማሉ። እንደ ሀገር የሚደርሱ የትራፊክ አደጋዎችን ለመቀነስም ዘመቻዎች መደረጋቸው፣ የግንዛቤ ፈጠራ ስራዎች በስፋት መካሄዳቸው፣ ለጉዳዩ ሰፊ ትኩረት መስጠት መቻሉም በዘርፉ የተሰማሩ ኃላፊዎች ያነሳሉ።
ያለፉት ዓመታት በተለይ በሰው ሕይወት ሞት፣ በከባድ የአካል ጉዳትና የቀላል እንዲሁም በንብረት ላይ የወደሙ trend ኦች ወይም ልምዶች ታይተዋል። Specially እስከ 2010 ዓ.ም. በከፍተኛ ደረጃ የትራፊክ አደጋው ጨምሮ ነበረ። በሰው ሞትም በንብረትም ከባድ የአካል ጉዳትም ስናየው 2011 እና 12 በተሰራው የግንዛቤ ማሳደግ ስራዎች ትንሽም ቢሆን የመቀነስ አዝማሚያዎች ታይተዋል።
አማራ ክልል ፖሊስ ኮሚሽን የትራፊክ አደጋውን ለመከላከል የመጀመሪያ የአደጋ መንስኤዎችንና ለአደጋ ችግር ናቸው፣ አጋላጭ ናቸው የሚሉ ምክንያቶችን እነሱን በጥናት ማጥናት ነው። እነዚህን አጥንቶ ለመስራት በተለያየ መንገድ ስራዎች እየተሰሩ ነው ያለ።
ትራፊክ እንቅስቃሴ እጅግ በጣም የበዛበት፣ የቆዳ ስፋቱም እንደዛው፣ የህዝብ እንቅስቃሴም በጣም የበዛበት ጉዳይ ነውና በዚህ ዙሪያ እንደ ክልላችን ወይም እንደ ትራፊክ የሚሰሩ ስራዎች ምን ይመስላሉ፣ እንዴት ይሰራሉ፣ የአደጋ ሁኔታ ምን ይመስላል የሚባለውን ለማንሳት በእውነት እኛ እንደ ክልል ትራፊክ ፖሊሶቻችን እና ተቆጣጣሪዎች ወይም የመንገድ ትራንስፖርት ተቆጣጣሪዎች ሌት ተቀን ነው ይህንን አደጋ ለመቀነስ ስራ እየሰሩ ያሉ።
አደጋውን ለመቀነስ ያው ህብረተሰቡ ገበያ ውስጥ ያለውን ስራ ህብረተሰቡን እናስተምራለን። የአደጋ አስከፊነት ትምህርት እንሰጣለን። የትምህርት ቤቶችም ደግሞ እየሄድን ተማሪዎች የተማሪ ትራፊኮች አሰልጥነን ተማሪዎች የራሳቸውን አስተዋጽኦ እንዲያደርጉና ተማሪዎችን እንዲያሰለጥኑ ያለውን ሁኔታ በመሻገር ያለባቸው በዜብራም የተለያዩ ትምህርቶች እንዲሰጡ እያደረግን ነው። በየትምህርት ቤቱ እየሄድን ማለት ነው። እና ገበያ ቦታዎች፣ ህዝብ የሚበዛበት ቦታዎች እየሄድን ትምህርት እንሰጣለን። ከዛ በመቀጠል አሁን ከድሮ ይቀንሳል ማለት ቀንሷል ማለት ነው አደጋው።
አደጋዎች የሚደርሱባቸው ምክንያቶች ምንድን ናቸው? የትኛውስ ተሽከርካሪዎች የበለጠ ለዚህ አደጋ መከሰት መንስኤ ናቸው? እንዲሁም ቦታዎች፣ ሰዓቶችን በመለየት እቅዳችን ላይ አካተን ነበረ እንቅስቃሴ ያደረግነው። የመንገድ ችግር ያለባቸውን ቦታዎች ከፌዴራል መንገዶች ባለስልጣንና ከድሬዳዋ መንገዶች ባለስልጣን ጋር በመሆን በተቻለ መጠን የተወሰኑ ማስተካከያ እንዲደረጉ አድርገናል። ከመንገድ ጋር ተያይዞ ያለውን ማለት ነው።
በተካሄደው ዘመቻ በተፈጠረው ግንዛቤ ማደግ ምክንያት እንደ ሀገር የሚደርሱ አደጋዎችን ከአሁን ቀደም ከነበሩ የሞትና ጉዳት መጠኖች መቀነስ ማሳየቱም ተገልጿል።
ከመጀመሪያው አሁን በተለያዩ ስልጠናዎችን በመውሰድ እኛም ደግሞ ሰልጥነን የመጣነውን ትምህርት እንደገና ስልጠና በመስጠት ከድሮ አሁን ይሻላል የሚል ግምት አለን። በጣም የተሻለ ነው። አሁን የሰው ህይወትም ያን ያህል ነው። ብዙ አደጋዎች እየቀነሱ ይገኛሉ በአሁኑ ሰዓት።
በሰው ሞት ላይ 12% መቀነስ ማለት እጅግ በጣም ደስ የሚል ስራ ነውና መሰራት አለበት፣ መደገም ያለበት የሚል ሀሳብ ነው ያለኝ በእኛ ክልል ውስጥ ያለው ስራዎች።
ካለን ከ2013 አሁን በ3 ወሩ ባለው የእቅድ አፈጻጸማችን ስናይ አጠቃላይ ሞት አደጋን ለመቀነስ ከያዝነው ውስጥ ወደ 14.6 አካባቢ የቀነስንበት ነው ያለ። በአጠቃላይ አደጋን ደግሞ ንብረትንም የሞትንም የአካል ጉዳትንም አደጋ በ17.4 አካባቢ እንደዚሁ የቀነስንበት ሁኔታ ነው ያለ። ግን ይሄ ሲሆን ያረካል ወይ ሙሉ በሙሉንም አደጋው አሳዛኝነቱ ወይም ጉዳቱ ቀንሷል ወይ ሲባል ይሄ ገና የሚቀር ነገር ነው ያለ።
በ2012 21 የሞት አደጋ ነበር የደረሰው። አሁን በ2013 በ3 ወር ውስጥ 16 ነው። ያ ደግሞ በጣም ትልቅ እምርታ ነው ያሳየ ነው። ስለዚህ ከዚህኛው ተነስተን አሁን ሁለተኛውን ሩብ ዓመት እያጠናቀቅን ያለ ነው። አሁን ሁለተኛው ሩብ ዓመትም ላይ ጥሩ አደጋ መቀነስ ነው እየታየ ያለው።
የአደጋ መንስኤዎችን አጥንቶ መለየቱ፣ መፍትሄ ማፍለቁ፣ ዘርፉን በትብብር መምራቱም አደጋንም መቀነስ ያስችላል።
ሀገራዊ የትራንስፖርት ጉዳይ ድንበር ተሻጋሪ ነው። ስለዚህ በአንድ አካባቢ በአንድ ክልል ተወስኖ የሚቀር ነገር አይደለም። ዛሬ ደቡብ ያገኘኸው መኪና ነገ አማራ ላይ ታገኘዋል፣ ነገ አማራ ያገኘኸው ነገ ወዲያ ትግራይ ላይ ታገኘዋል። ስለዚህ ትራንስፖርት ድንበር ተሻጋሪ እንደመሆኑ መጠን በአሁኑ ሰዓት ህጎች revised እያደረግን ነው። አሁን እንደ ሀገር በምናደርገው እንቅስቃሴ ላይ እዛም እዚህም ጉራማይሌ ስራዎችን ሰርተን የትራፊክ አደጋውን ማጥፋት አይደለም መቀነስም አይቻልም። ስለዚህ ትራንስፖርት ድንበር ተሻገር እንደመሆኑ መጠን ከመጀመሪያው ህጎችን ስናወጣም በጋራ ተወያይተን ተስማምተን በሚመለከተው አስተያየት ተሰጥቶበት የመጨረሻ ህግ ሆነው ከወጡ በኋላ ደግሞ በወጣው በህጉ ልክ ለመተግበር ከምንጊዜውም በላይ መንቀሳቀስ አለብን።
በተለያዩ ምክንያቶች የሚደርሱ አደጋዎች እየቀጠሉ ያሉበት ሁኔታ ነው ያለ። ምናልባትም ይህን ደግሞ አደጋ ለመቀነስ ሁሉም ባለድርሻ አካላት መረባረብ ያለበት መሆኑን የሚያሳይ ነገሮች በአመላካች ነገሮች፣ በሚዲያም በተለያዩ ነገሮችም ግንዛቤ ለመፍጠር እየሞከርን ያለን፣ ቀጣይም ይህንን ለመቀነስ ነው እየሰራን ያለ ነው ማለት ነው።
የጋራ ቅንጅት ለመስራት የጋራ እቅድ እንዳለን በጋራ እናቅዳለን። Specially ከዞን ጀምሮ እስከ ወረዳ ድረስ የጋራ እቅድ በጋራ እቅድ አውጥቶ፣ እቅድ ብቻ አይደለም፣ የሰሩትንም ስራ ለእኛ ሪፖርት ሲልኩ በጋራ ፈርሞ ነው ወደ እኛ የሚልኩት፣ ወደ ክልል ማለት ነው። ይሄ ማለት በጋራ የሚሰሩ መስራት ማለት እጅግ በጣም ይህን አደጋ እንድንቀንስ ያደረገው አንዱ ጉዳይ ነው።
ሕግን የማስከበር ሚና ወይም ደግሞ ስራ የማንም ሳይሆን የህብረተሰቡ ጥቅም ነው በሚል አንደኛ ትራፊኩም አምኖ፣ ሁለተኛ ህብረተሰቡም ለዚህ አጋዥ ሆኖ ትራፊኩ የሚሰራው ስራ ለካስ ለኔ የትራፊክ አደጋ እንዲቀንስ ትልቅ አስተዋጽኦ ያደርጋል እንጂ ዝም ብሎ ቅጣትን የማሳደድ ፍላጎት ወይም ደግሞ አሽከርካሪን የማሰቃየት ስሜት እንዳልሆነ ስለተረዳ ህብረተሰቡም በጣም አጋዥ ሆኗል። በዚህ ላይ ደግሞ ሚዲያውም ትልቅ አስተዋጽኦ ነበረው።
በሀገር አቀፍ ደረጃ የትራፊክ ደህንነትን የሚያስጠብቁ ህጎች ቢወጡም በተግባር የማይለወጡ፣ እምብዛም ወጥነት ባላቸው መልኩ ጥቅም ላይ የማይውሉ ስለመሆናቸውም ይነገራል። ይህን ችግር ለመቅረፍም በትኩረት መስራትን ህጉን ማሳወቅም ይገባልም ተብሏል።
ትራፊክን መቆጣጠር ወይንም የመንገድ ደህንነትን ከማረጋገጥ ጋር በተገናኘ ብዙ የህግ ክፍተት የለብንም። አፈጻጸም ላይ ግን አብዛኛውን ጊዜ ወጣ ገባዎች ይኖራሉ። አንዱ አካባቢ ሲፈጽም ሌላው አካባቢ ደግሞ የማይፈጽማቸው ነገሮች። ትራንስፖርት ደግሞ በባህሪው ድንበር ተሻጋሪ ነው። በአንድ አካባቢ ላይ ብቻ ተወስኖ የሚሄድ አይደለም። ለምሳሌ የደህንነት ቀበቶን ብንወስድ አዲስ አበባ ላይ ያለ ሰው belt ኡን ያደርግና ከአዲስ አበባ ወጣ ሲል belt ኡን የሚያወልቀው ከሆነ ትርጉም የለውም ማለት ነው። ህጉ በየቦታው መተግበር ስላለበት ማለት ነው። ስለዚህ ይሄ ደግሞ commitment ን የሚፈልግ ነገር ነው። ከላይ ካለው አመራር ጀምሮ እስከ ታችኛው አሽከርካሪውም ጭምር committed መሆንን ይፈልጋል። ያ የሚደረገው ለማንም ሳይሆን ለራስ ነው፣ ለራስ ህይወት ነው፣ ሌሎች ላይ አደጋ ላለማድረስ ነው። ይህንን ተገንዝቦ መተግበር የእያንዳንዱ ኃላፊነት ሆኖ በዛው ልክ ደግሞ የማይተገብረው ላይ ህግን የማስተግበር ደግሞ ኃላፊነት ይሄ mandate የተሰጠው አካል አለ ማለት ነው። ስለዚህ ይሄ mandate ኡ የተሰጠው አካል ከሚመለከተው ትራንስፖርት ጋር በመቀናጀት ህጎችን ተግባራዊ ሊያደርጉት ይገባል።
ህጎቹ መውጣት ብቻ አይደለም። ማን ነው የሚተገብረው? እኛ ነን የምንተገብረው። ለምንድን ነው ህግ የወጣ? ይህን አደጋ ለመቀነስ ነው። ህዝባችን በሰላም ገብቶ በሰላም ወጥቶ በሰላም እንዲገባ ነው። ያለ አንዳች አደጋ በሰላም እንዲወጣ ነው ህግ የሚወጣው። እኛ ደግሞ ህግ የወጣው መንግስት ያወጣውን ህግና ደንብ ወይም የትራፊክ ህግና ደንብን ማስከበር መቻል አለብን። አባሎቻችን ህግ ሲወጣ ወደ አሁኑ ለዞን ወይም ወረዳ እንልካለን፣ ይወያዩበታል። አስፈላጊም ከሆነ እኛ እንደ መንገድ ትራንስፖርት ጋር ተገናኝተን በጋራ እናወያያቸዋለን። ከዛ በኋላ ወደ ስራ እንዲገቡ እናደርጋለን። ምክንያቱም አደጋውን ለመቀነስ ነው ቁጥጥሩ የሚበዛው፣ ህጉም ጠንከር ያለ እርምጃ የሚወስዱት አባሎቻችንም በወኔ ስለገብቶበት ስለሚሰሩ ነው ማለት ነው።
ቁጥጥር የትራፊክን አደጋ ለመቀነስ ትልቅ አስተዋጽኦ አለው። ቁጥጥሩን ከዚህ በፊት ያዘለቀቅ ከሚደረግ በግብረ ኃይል እያቋቋሙ ከመስራት ስራ ወጥ በሆነ መልኩ የተቀናጀና የጥፋት አይነቶችና በተለይ የተሽከርካሪ አይነቶችን እየለየን ሰፊ ቁጥጥር አድርገናል። በዚህ ቁጥጥር በትንሹ በ3 ወር ውስጥ ከ17,000 ተሽከርካሪ በላይ እርምጃ ወስደናል።
ስልጠናዎች እየሰጠን ነው። ስልጠናዎች ይሰጣሉ። በተዋረድ ደግሞ ያ ስልጠናዎች እስከ ታች ድረስ እንዲወርዱ እያደረግን ነው። አሁን በዛ መሰረት ስልጠናዎች ተሰጥተው እስከ ታች ድረስ ያሉ የትራፊክ ፖሊስ አባሎችን በማደራጀት ያለውን እስከ ትምህርት ቤት ድረስ እየደረስን ነው። አሁን already ስልጠናውን በመስጠት ከድሮው እየተቀነሰ ነው። ብዙ ነገሮች ተሻሽለዋል።
በሀገራችን በሁሉም ቦታዎች ሕግ ማስከበር ስልጣን የተሰጣቸው አካላትም ሕግ በማስከበሩ ሂደት ግብአት ሆነው የሚያገለግሉ መሳሪያዎች ባለማሟላታቸው በስራ ላይ ጫና እንደፈጠረባቸው ይናገራሉ።
አደጋ ከማድረሱ በፊት አደጋው እንዲከላከል ለማድረግ ተከታትሎ ይዞ ተሳስተሃል፣ ከፍጥነት ወሰን በላይ ሄደሃል ብሎ ሊያርም የሚችል፣ ተከታትሎ ፍጥነቱን ሊገድብ የሚችልበት ነገሮች መኖር አለ። ለምሳሌ አምቡላንሶች መኖር አለባቸው፣ ሞተሮች መኖር አለባቸው።
አሁን በእያንዳንዱ ቦታ ላይ ስትሄድ እግረኛ ተቆጣጣሪ ትራፊኩ በእግሩ እየሄደ ነው የሚቆጣጠር፣ ወይም በልመና መኪና ነው ሄዶ የሚቆጣጠር። በዚህ መንገድ ይህንን መቅረፍ አለበት ብዬ አምናለሁ። ከዛ ውጭ ምናልባትም ይህን እየተቆጣጠርን እያለን አደጋ እንኳ ቢደርስ ይህን አደጋ ለመከላከል የደረሰውን አደጋ የተጎጂዎችን ቁጥር ለመቀነስና ጉዳተኞችን ወደ ሕክምና ፈጥኖ ለማድረስ ቢያንስ በዞን እንኳ በፖሊስ ተቋም ውስጥ አንዳንድ አምቡላንስ ሊኖር ይገባል። ፈጥኖ ከአንድ ወረዳ ላይ ደርሶ ለዛ እገዛ የሚሰጥ ማለት ነው። ቢቻል በክላስተር ደረጃ ክሬኖች፣ ሌሎች ነገሮች ሁሉ ሊሟሉ የሚችሉበት መንገድ እነዚህ ቢኖሩ የተሻለ አገልግሎት መስጠት የሚቻልበትና አደጋውንም መቀነስ የሚቻልበት ሁኔታዎች ስላሉ በዚህ መንገድ ትኩረት ቢሰጥበት የሚል ሀሳብ አለኝ።
አደጋ ሲደርስ አሁን በተለይ በእኛ በኩል በጣም ከፍተኛ ትራንስፖርት ያለው በትራንስፖርት እጅ እንትን ላይ ነው ያለው፣ ትራንስፖርት አካባቢ ነው ያለው ችግር። ያ ምንድነው? አደጋ ደረሰ ሲባል የምንሄድበት ትራንስፖርት ለምነን ነው የምንሄደው። ከዚህ ቶሎ አደጋ የደረሰበት ቦታ ለመድረስ ትንሽ ችግሮች አሉ።
እያንዳንዱ የክልልም ሆነ የከተማ መስተዳደር ዜጎቹን ደህንነት የመጠበቅ ኃላፊነት አለበት። እያንዳንዱ ተቋምም የራሱ በጀትም አለው። ስለዚህ ለአደጋው መንስኤ የሚሆኑ ነገሮችን ታሳቢ በማድረግ በቴክኖሎጂም በሌላ ነገርም እንዲደገፍ የማድረግ የዛ አካል ኃላፊነት ነው። ምክንያቱም ዜጎቹን መጠበቅ ስላለበት ማለት ነው። በፌዴራል ደረጃ ከመመሪያዎች፣ ከአዋጆች፣ ከስትራቴጂዎች አንዳንድ ጊዜ ደግሞ ሌሎች ድጋፍና ክትትሎችን ከማድረግ ያለፈ ብዙ ነገር ሊጠበቅበት አይገባም። ግን ሆኖም ወደዛ ደረጃ ላይ እንዲመጡ ሌሎችን ለማስቻል ድጋፍ የማድረግ የማገዝ ነገር ነው። የክልሉም ላይ ያሉ የበላይ አመራሮች ይህንን ተግባራዊ እንዲያደርጉ ብቻ ሳይሆን ከስር ያለው የትራንስፖርት አካል፣ ከስር ያለው የፖሊስ አካል የችግሩን ግዝፈት በደንብ ቢያስረዳቸውና በደንብ እንዲያውቁት ቢያደርግ ማንኛውም በየክልሉ ያለ በላይ ኃላፊ የመንገድ ደህንነትን ከማረጋገጥ አኳያ የማይሰራበት ምክንያት የለም።
ያው ባልተማከለ አስተዳደር ብዙ ጊዜ በጀቶች የሚመደቡት ያው ክልል ክልልን መሰረት አድርጎ ነው፣ ፌዴራል ደግሞ ፌዴራልን መሰረት አድርጎ ነው። ነገር ግን ይህን መሰረት ተደርጎ በሚደረገው እንቅስቃሴ ላይ አሁን እንደ ትራንስፖርት ሚኒስትሪ የሚሰሩት ስራ አለ። በርካታ እንትኖች ለክልሎች አቅም በፈቀደ መጠን ድጋፍ እየተደረገ እንደሆነ ባለፈው አውቃለሁ። በሂደትም እንዲህ አይነት ነገሮች ካሉ ድጋፎች ተጠናክረው ይቀጥላሉ።
በትራፊክ አደጋ ምክንያት ሕይወታቸውን የሚያጡ ዜጎችን ለመታደግም ዘርፉን በጥራት መምራት የሚያስችል ስርዓት መዘርጋት፣ አደጋን በከፍተኛ ደረጃ መቀነስ የሚያስችሉ ቴክኖሎጂዎችን መጠቀም እንደሚገባም ተጠቁሟል።
ዘመናዊ አሰራሮችን በመስራት፣ ቴክኖሎጂዎችን በመፍጠር ለአደጋው መንስኤ የሆኑ ነገሮችን ልንከላከል የምንችልባቸው መንገዶች የመጀመሪያው እንትን ነው። ከዚያ ቀጥሎ የሰው ኃይሉን በአቅም በቁጥር ይህን የመጨመር፣ በዚህ መንገድ ደግሞ ያሰማራኸውን ለስራ ያሰማራኸውን ሰው ደግሞ ምናልባትም ማተሪያልን መሰረት ያደረገ፣ አሁን አንድ ሰው ምናልባት ሊቆጣጠር የሚችለው ከአንድ ቦታ ሲኖር ብቻ ነው። አልፎ ባለው ቦታ ላይ ያን ሰው ካለፈ በኋላ ሌላ ችግር ሊፈጠር ይችል ይሆናል። ስለዚህ በየመንገዶች አስቸጋሪ በሆኑ ቦታዎች speed breaker ሊያስፈልጉ ይችላሉ። በተሽከርካሪዎች speed limiter ወይም የፍጥነት መገደቢያ ሊገጠምላቸው ይገባል። በሌላ መንገድ ደግሞ ፍጥነትን ልንቆጣጠርበት የምንችለው ቴክኖሎጂ መሰረት ያደረገ የቴክኖሎጂ material ሊኖር ይገባል።
ከፍጥነት በላይ በማሽከርከር ነው በሀገራችን ከፍተኛ አደጋ እየደረሰ ያለው። በማንኛውም እሳቤ ፍጥነት ይገላል ከተሽከርካሪ ጋር በተገናኘ። ስለዚህ ይህን ከመከላከልም አኳያ ሚኒስቴር መስሪያ ቤቱ ከ30 በላይ የሚሆኑ የራዳሮችን በመግዛት ክልሎችና የከተማ መስተዳድሮች እንዲጠቀሙበት የሰጣቸው ሁኔታዎች አሉ። እንደገና ተሽከርካሪዎች ላይ ደግሞ የፍጥነት መገደቢያ ቴክኖሎጂም የመጠቀም ነገሮች አሉና እነዚህን ሁሉ አጠናክረን በዋናነት ትኩረት አድርገን ብንሰራባቸው በቀጣይ ያስቀመጥነውን ግብ ለማሳካት ጥሩ እድል ይፈጥርልናል የሚል ነገር ነው እንግዲህ እያደረግን ያለነው። የመንገድ ደህንነትን ግን ከመከላከል አኳያ እያንዳንዳችን በእጃችን መድኃኒቱ አለ። ያ ማለትም እግረኛው ጥሩ የሆነ የመንገድ ተጠቃሚ ቢሆን፣ አሽከርካሪው ደህንነቱን የጠበቀ የማሽከርከር ባህልን ቢያዳብር፣ ተሳፋሪውም ቤቱ እያረፈደ ሹፌሩን መጥቶ ፍጠንልኝ እያለ ከማስጨነቅ ቢቆጠብ፣ መንገድ ላይ የሚሰራውም የመንገድን ተደራሽነት ብቻ ሳይሆን የመንገድ ደህንነትን ታሳቢ ቢያደርግ፣ እያንዳንዱ በሚያደርገው እንቅስቃሴ ላይ የመንገድ ደህንነትን ታሳቢ አድርጎ ቢንቀሳቀስ ሁላችንም መፍትሄውን መስጠት እንችላለን ማለት ነው። ያ ማለትም ለኔ ህይወት ከኔ በላይ ዘብ ሊቆምላት የሚገባ አካል የለም ማለት ነው። ስለዚህ ያንን ታሳቢ አድርገን ሁላችንም ከራሳችን ብንጀምር ከምንም በላይ አደጋን መቀነስ የምንችልበት እድላችን የሰፋ ይሆናል። ስለዚህም ሁላችንም የችግሩ የመፍትሄ አካል መሆን አለብን የሚል መልእክት ነው ያለኝ።